ናችሁ ውድ የብርሃን አካዳሚ ዩቲዩብ ቻናል ተከታዮች፣ በሀገር ውስጥም እንዲሁም ከሀገር ውጭ የምትገኙ ሰላም ናችሁ? እንዴት ናችሁ? በዛሬው tutorial ደግሞ ይዤላችሁ የመጣሁት የባለፈውን ቀጣይ ሆሄያት፣ ቃላት እና አረፍተ ነገር ምስረታ ነው ማለት ነው። አረፍተ ነገር ምስረታ ነው። ባለፈው እንዳሳየኋችሁ በዛ አማካኝነት እዚህ ጋር ሆሄያትን እንዘረዝራለን። ሆሄያትን ከዘረዘርን በኋላ እዚህ ጋር ቃላት እንመሰርታለን በሆሄያት፣ እንዲሁም በቃላቶች አማካኝነት ደግሞ እዚህ ጋር ምን እንመሰርታለን? አረፍተ ነገር እየመሰረትን እንወያያለን ማለት ነው። ሆሄያት ብዬ ጽፌያለሁ እዚህ ጋር ሆሄያት ሆሄያት ብዬ ጽፌያለሁ። ሆሄያቶች እዚህ ጋር ይደረደራሉ። ሆሄያት ሆሄያት ብዬ ጽፌያለሁ እዚህ ጋር። ከዛ ሆሄያቶች ደግሞ እዚህ ጋር ወደ ታች ይደረደራሉ ማለት ነው። ለምሳሌ ለ ለ ለ ሉ ሉ እዚህ ጋር የዘረዘርኳቸው ነው። ለ ሉ ሊ ሊ ላ ሌ ል ሎ። እዚህ ጋር ለ ለ ሉ ሊ ላ ሌ ል ሎ። እዚህ ጋር ከዘረዘርኩ በኋላ ሆሄያትን እዚህ ጋር ከለ እስከ ሎ ድረስ ዘርዝሬያለሁ። አሁን ደግሞ በዚህኛው side ምንድን ልመሰርት ነው? በሆሄያት አማካኝነት ቃላት ልመሰርት ነው ማለት ነው። ቃ ላ ት ቃላት ቃላት ልመሰርት ነው ማለት ነው። እሺ፣ የመጀመሪያው ቃል በለ የተሰራው ቃል ለውጥ። ምን ይላል እዚህ ጋር? ለውጥ ለውጥ። በማን የተሰራው የተመሰረተው? በለ ማለት ነው። ለም በመጠቀም ምን የሚል ቃል ተመሰረተ? ለውጥ የሚል ቃል ተመሰረተ ማለት ነው። እሺ፣ በሉን በመጠቀም ሉሲ ሉሲ። እዚህ ጋር ደግሞ ሉሲ የሚል ቃል ተመሰረተ ማለት ነው። ሉሲ ሉን በመጠቀም ሉሲ የሚል ቃል መስርተናል ማለት ነው። እሺ፣ ሶስተኛ ሊ ሊ ሊቅ ሊቅ። አሁንም ደግሞ ሊን በመጠቀም ምን የሚል ቃል መሰረትን? ሊቅ ሊቅ የሚል ቃል መሰረትን ማለት ነው። ቀጣይ ላን በመጠቀም ላ ለ ፉ ት ላለፉት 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 የሚል ቃል መሰረትን ማለት ነው። እሺ፣ ሌ ሌ ሌባው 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 የሚል ቃል መሰረትን ማለት ነው። እዚህ ጋር ምን ይላል? ሌባው ሌባው ይላል ማለት ነው። እሺ፣ ል ል እዚህ ጋር ደግሞ ልጆች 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 የሚል ቃል መሰረትን ማለት ነው። ልን በመጠቀም ልጆች የሚል ቃል መሰረትን ማለት ነው። የመጨረሻው ሎ ሎ ሎተሪ ሎተሪ። እዚህ ጋር ምን ይላል? ሎተሪ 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 የሚል ቃል መሰረትን ማለት ነው። ስለዚህ በአጠቃላይ እዚህ ጋር ከዘረዘርናቸው መጀመሪያው ጋር ሆሄያትን ዘርዝረናል። ሁለተኛው ጋር ደግሞ በሆሄያት አማካኝነት ምን መስርተናል? ቃል መስርተናል። አሁን እዚህኛው ጋር ሄደን አረፍተ ነገር እንመሰርታለን ማለት ነው። አረፍተ ነገር እንመሰርታለን። እሺ መጀመሪያ አረፍተ ነገር ብለን እንጽፋለን። አ ረ ፍ ተ ነገር አረፍተ ነገር አረፍተ ነገር ብለን ጽፈናል። አሁን ለውጥ በሚለው ቃል አረፍተ ነገር ልንመሰርት ነው ማለት ነው። እሺ እዚህ ጋር ምን ይላል? ሀያት ጥሩ ለውጥ አመጣች ይላል። ሀያት ጥሩ ለውጥ አመጣች። ስለዚህ የተጠቀምነው እዚህ ጋር ለን ተጠቀምን፣ ለውጥ የሚለውን ቃል ተጠቀምንና እዚህ ጋር አረፍተ ነገር መሰረትን ማለት ነው። ስለዚህ ለ የሚለውን ቃል ተጠቅመን ለውጥ የሚል ቃል ለ የሚለውን ሆሄ ተጠቅመን ለውጥ የሚል ቃል መሰረትን። ከዛ በኋላ ሀያት ጥሩ ለውጥ አመጣች የሚል አረፍተ ነገር መሰረትን ማለት ነው። እሺ ወደ ቀጣዩ ስንሄድ እሺ እዚህ ጋር ደግሞ ምን ይላል? ሉሲ ቅርሳችን ናት ይላል። ሉሲ በሚለው ነው የመሰረትን። ስለዚህ እዚህ ጋር ሉ የምትል ቃል ነበረች። ከዛ በሉ አማካኝነት ሉሲ የሚል ሉ የምትል ሆሄ ነበረች። ሉሲ የምትል ቃል መሰረትን። ከዛ በኋላ ሉሲ ቅርሳችን ናት የሚል አረፍተ ነገር መሰረትን ማለት ነው። መሰረትን ማለት ነው ሉሲን በመጠቀም። አሁን ደግሞ ሶስተኛዋ ላይ ሊ ሊቅ ሶስተኛ ሊቅ ሰው እወዳለሁ ይላል። ይሄ ሊቅ ሰው እወዳለሁ ይላል። የተጠቀምነው ሶስተኛዋ ሊ የምትባል ሆሄ ነው። ሊን ተጠቅመን ሊቅ የሚል ቃል መሰረትን። ከዛ በሊቅ አማካኝነት ደግሞ ሊቅ ሰው እወዳለሁ የሚል አረፍተ ነገር መሰረትን ማለት ነው። መሰረትን ማለት ነው። እሺ ቀጣይ ደግሞ ላ ላለፉት ላለፉት ወራት ዝናብ ነበር። ላለፉት ወራት ዝናብ ነበረ ይላል እዚህ ጋር ላለፉት ወራት ዝናብ ነበር። ዝናብ ነበር የተጠቀምነው ላ የምትባል ሆሄ ተጠቀምን። ላ የምትባል ሆሄ ተጠቀምን። ከዛ ላለፉት የሚል ቃል መሰረትን። ከዛ ላለፉት ወራት ዝናብ ነበር የሚል አረፍተ ነገር መሰረትን ማለት ነው። እሺ ሌ ሌ ሌባው ሌባው በፖሊስ ሌባው በፖሊስ ተያዘ ይላል። ሌባው በፖሊስ ተያዘ። ሌባው በፖሊስ ተያዘ ይላል። የመሰረትነው አረፍተ ነገር የተጠቀምነው ደግሞ ሌ የምትል ሆሄ ተጠቀምን። ሌባው የሚል ሌ በምትለዋ ሆሄ ሌባው የሚል ቃል መሰረትን። ሌባው በፖሊስ ተያዘ የሚል አረፍተ ነገር መሰረትን ማለት ነው። እሺ ቀጣይ ል በሚለው ልጆች በሚለው ቃል ል በምትለዋ ሆሄ ልጆች የሚል ቃል መስርተናል። ልጆች ደስተኞች ናቸው ይላል። ልጆች ደስተኞች ናቸው የመሰረትነው ቃል አረፍተ ነገር ልጆች ደስተኞች ናቸው ይላል አረፍተ ነገሩ። አረፍተ ነገሩ መጀመሪያ ል የምትል ሆሄ ተጠቅመን ልጆች የሚል ቃል መሰረትን። ከዛ ልጆች ደስተኞች ናቸው የሚል አረፍተ ነገር መሰረትን ማለት ነው። እሺ መጨረሻ ሎ ሎተሪ ሎተሪ ሎ በሚለው ሎተሪ ደረሰኝ፣ ሎተሪ ደረሰኝ፣ ሎተሪ ደረሰኝ፣ ሎተሪ ደረሰኝ የሚል ቃል መሰረትን ማለት ነው። እዚህ ጋር ሎተሪ ደረሰኝ የሚል ቃል መሰረትን ማለት ነው። ስለዚህ እዚህ ጋር የተጠቀምነው ሎ የምትለዋን ሆሄ በመጠቀም ሎተሪ የሚል ቃል መሰረትን። ከዛ ሎተሪ ደረሰኝ የሚል አረፍተ ነገር መሰረትን ማለት ነው። ስለዚህ በዚህ አማካኝነት ምን መመስረት እንችላለን? ሆሄያትን መጀመሪያ እንጽፋለን። በሆሄያት አማካኝነት ቃላትን እንመሰርታለን። እዚህ ጋር እንደዘረዘርኳቸው እዚህ ጋር ሆሄያትን እንጽፋለን። ከዛ በሆሄያት አማካኝነት ቃላትን እንመሰርታለን። ቃላትን በመጠቀም ደግሞ አረፍተ ነገር መመስረት እንችላለን ማለት ነው። ስለዚህ አረፍተ ነገሮች ደግሞ ሆሄያትን በዚህ መልኩ ከዘረዘርን በኋላ፣ ሆሄያትን ከዘረዘርን በኋላ፣ በዚህ መልኩ ከዘረዘርን በኋላ ከዛ እዚህ ጋር ቃላት በሆሄያት ቃላት እንመሰርታለን። እዚህ ጋር ደግሞ አረፍተ ነገር መመስረት እንችላለን ማለት ነው። ስለዚህ ሌላ እንድንሰራላችሁ የምትፈልጉት ቪዲዮ ካለ comment ጋር ሀሳብ አስተያየታችሁን ስጡን። አመሰግናለሁ።